ዛሬ ጠጊን መታለች። ምክር ደግሞ ራሴ ነጠላ አውጣ ራሴ ምክር ደግሞ እነዚህ ነገሮች እኔ ምክር ደግሞ አብርሽና ሩታ እኔ እንዳላየኋቸው እናንተ ወቁልኝ፣ audience ኦች ወቁልኝ ብላ መታለች። ስለዚህ ምክር ደግሞ ሁሉም ደግሞ ባለፈ ሜሮንም አብርሽ ምክር ደግሞ ወደ ፍቅር ጋር ሲመጣ ጊዜ ሁሉም ራሱ ገለል ለማድረግ ደግሞ እንዳያችሁ ሜሮንን መታ ይቅርታ ጠይቀ። ዛሬም ደግሞ እሷ ደግሞ ጸጌ ራሴ በቀር ደግሞ ይህ ነገር እንደሌለሁበት ወቁልኝ ብላ ነው የመጣችው። ደግሞ እነሱ ደግሞ አንቺ ነሽ ደረጃ ያፈታሽ የዚህ ደረጃ ያረግሻቸው ምናምን ይላል። ስለዚህ ደግሞ ዛሬ በዛሬ ቀን ደግሞ አብርም ጽጌ የዳኒ ሩት አንተ ታፈቅራታለህ፣ አንተ ነው ያለየሃቸው። ስለዚህ አንተ ስለምትወዳት ስለምታፈቅራት ይህ ነገር ትሪት የምታደርጋት ለዛ ነው እንጂ ሌላ ነገር አይደለም። ሜሮን በኋላ ውሻ አድርጎ ነው የሚተውት። ስለዚህ እኔ ተናግሬ ያለው አንቺ አይወድሽም፣ የሚወዳት ሩታ ነው የሚያፈቅራት። ስለዚህ እነዚህ ልጆች የተጣሉ በእናንተ መሀል ነው አስታርቋቸው ምናምን በማለት ዛሬ መታ እንደምታዩ ቪዲዮ ሰርታለች። ደግሞ ሜሮንም ደግሞ ልክ እንደ ወንዳ ወንድ በቃ ሰውን ከማግባባት ወይ ደግሞ በትህትና ከማድረግ ይልቅ በቃ መማታት ነው የሚቀድማት። ይሄ በቃ ጠላት ሰጥተዋታል፣ ጥሎባታል። ምንም ማድረግ አንችልም። ስለዚህ የአብርሽና የሩታ ነገር የተባባሰ የመጣ ነው እንጂ ምንም ነገር ቦታ የሰጠ ነገር የለም። ማርቆስ ደግሞ ዛሬ አብርሽን በአካል አግኝቶ ተናግሮት ነበር። ስለዚህ ሁሉም ወሬ ብቻ ነው። አብርሽን የሰጠው መልስ ሁሉም ወሬ ብቻ ነው። ሩታ አምጡልኝ፣ እኔ አለ ሩታ መኖር አልችልም። ሩታ አሁንም ቢሆን እወዳታለሁ። ስለዚህ እኔ ቤት ነኝ ስላት እምቢ አለችኝ። ከፍቅር የምሰራው ነገር እኔ በቃ ራሴ ለማርሳት ነው እንጂ እሷ ትመጣለች ብዬ ያደረኩት ነገር ነበር። ግን እሷ መምጣት ትታ ጭራሽም አይኔ ማየት አትፈልግም በማለት አብርሽን የውስጡ ነገር መልስ ሰጥተዋል ማለት ነው። ሩታ ወዴት ነሽ? ወዴት ነሽ? ስለዚህ አብረሽ እየፈለገሽ ነው፣ ወደ ቤት ግቢ ቀጥ ብለሽ። እሺ ተመልሰን እንመጣለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነኝ። ከእናንተ ጋር እንዴት ናችሁ? እንዴት ነው? አማን ነው። ኢንሻአላህ አላህ ሱብሃነሁ ወተዓላ ሁላችን ሀገራችንን አላህ ሰላም አላህ ያርግልን። ከምንሰማው ነገር ሁሉ አላህ ይጠብቀን እያልን መተናል። ስለዚህ like፣ share፣ subscribe አድርጎ ዛሬ ስመጣ በአዲስ ቪዲዮ መጥቻለሁ። ስመጣም ደግሞ የመጣሁት ዛሬ ማርቆስና ጠጊ ነው ይዤ የመጣው ማለት ነው። የሁለታቸው ርዕስ ነው ይዤ የመጣው። ማርቆስ ጋር ነው አብረሽ መጥቶ በአካል አግኝቶት ነበር፣ አናግሮት ብዙ ነገር ተቆጥቶት አናግሮት ነበር። አብረሽም ደግሞ ምከር ደግሞ ማርቆስ ምን ነው እኔ ያሳለፋችሁ ችግር እኮ እኔ በቅርብ አውቃለሁ። ከዚህ የባሰ ነገር አሳልፋችኋል። ስለዚህ ፍቅር ቀልድ አይደለም። እኛ ትዳራችን ምክር ደግሞ ሰርጋችሁ የጠበቅን እናንተ ደግሞ መለየት መረጣችሁ። ሩታ የሆነ ነገር ብትወድ የሩታ ነፍስ ያለ በአንተ እጅ ነው። ሩታ አሁንም ከደሞ እንደሰማሁት ነገር ከሆነ ወደ ካናዳ ልትሄድ ነው። ምን ያረክ ነው አብረሻት መልሳት ወይ ብሎ ማርቆስ ተቆጣው። ማርቆስ ደግሞ አብረሽን የመለሰውን መልስ ሁሉም መጥቶ በእኔ ላይ ነው የሚጮኸው። ለምንድን ነው የሚጮኸው? ሁሉም ወሬ ብቻ ነው። እኔ ሩታ አምጡልኝ አለ ሩታ መኖር አልችልም። ሩታ እኔ እኮ ከአንድ ሁለቴ ዳንኤል እንኳን ደግሞ ሜሮን ቤት ሄጄ ውሽ አድርገው ነው የለቀቁኝ፣ መጥተው ውሽ አድርገው ነው የለቀቁኝ። ስለዚህ እኔ ምን ላድርግ? ለምንድነው የማትረዱኝ? እኔን የሚረዳ ሰው ማንም የለም ወይ? ሁሉ ደግሞ አብረሽም እዚህ ጋር እልህ መያዝ ጥሩ አልነበረም። እልህን ከመያዝ ወዳ አንተ የምትወዳት ከሆነ የሩታ ቦታ ካለህ ቀድመህ ፍቅር ጋር መሄድ አልነበረብህም። ፍቅር ደግሞ አንተ ትወድሃለች ታውቃለህ። እዛን ጊዜም ፍቅርን ደግሞ እንግዲህ በተፈጠረው ነገር የቤተሰብ አለመግባባት ስለሆነ ነው እንጂ አንተ ትታህ ሄደች ትወድሃለች። መሆን የነበረበት አንተ ትዳርህን ማስተካከል የነበረብህ እንደዛ ነበር። ግን ቀድመህ ደግሞ ወደ ፍቅር ጋር በመሄድህ ሩታ ደግሞ በዛ ነው ቅር ያላት። ማርቆስን ደግሞ አሁን እኔ ነኝ እንኳን ደግሞ በቃ ሰርጋችሁ የጠበቅን እኛ ምንድነው የሆናችሁ ነው? ስለዚህ እነታረቁ ከዚህ የበለጠ ደግሞ በቃ መጠበቅ አንችልም። እኛ ተጎድተናል፣ በዙሪያችሁ ያለ ሰው ሁሉ ተጎድተዋል ብሎ የአብረሽን ቀደም ብዙ ነገር ተቆጥቶታል። አብረሽም ደግሞ ሁሉም እኔ ጋር ነው የሚጮኸው።
እውነት በእርግጥ አሁን ሊሆንም ይችላል። ምክንያቱም አብረሽ እውነት የንግግር ችግር አለበት፣ በደንብ ማስረዳት ጭራሽ አይችልም። ማለት ሩታዬ ሁላኪን ልታክ ትችላለች። ገባችሁ? አብረሽን እንኳን ባህሪውን ካወቀች በቃ መጨቃጨቅ አልነበረባትም። ነይ ሲላት እሺ ብላ ሄዳ በንግግር መፍታት ነበረባቸው፣ መጠየቅ ነበረባት። ምክንያቱም አብርሽ ደግሞ ብዙ ከመናገር ሌላ ራሱ ላይ ደግሞ ጉዳት ነው የሚያደርሰው፣ የሆነ መናገር አይችልም ማለት ነው። ስለዚህ ሄዳችሁ አምጡልኝ ያኔ አሳየኝ ብሎት ነበር። የነ ሜሮንና ቤት ምናምን ብትሄድ ውሻ አድርገው ነው የሚለቁህ። በኋላ በእኔ እንዳታዝን ልቦናህ ነው የሚጎድህ። እኔም ደግሞ ውሻ አድርገው ነው የለቀቁኝ። እውነቱ ነው። ደግሞ ሜሮን ቤት የሄደ ሰው ተመቶ ውሻ አድርገው ነው የሚለቋቸው። ስለዚህ ማን ደፍሮ ነው የሚገባ? ከውጭ ደግሞ ተላላኪ ማርቆስ ማነው አለ፣ ዳኒ አለ፣ ከውጭ ደግሞ ዘበኛ አለ፣ ሰራተኛ አለ። ስለዚህ ከባድ ሰው ናት። እሷን ብላለች፣ አላወቃችሁኝም ከባድ ሰው ነኝ ብላ ነበር ሜሮን። ስለዚህ ሜሮን እንደዚህ ጥሩ አይደለም። ሴት ልጅ ርህራሄ ስትሆን የሆነ በቃ እያወቀች ሞኝ ስትሆን ነው። አንዳንድ የፈለገ ኃይለኛ ብንሆንም የፈለገ ነገር ቢሆንም ይሆናል አይደል? በቃ ትዕግስት ማድረግብን ቦታ ትዕግስት ማድረግ ነው። ዛሬ አምሳሌ ማለት የተናገረችው ነበር ጠጊ ማለት ነው። ምንድነው ምስጢር? ምስጢር ጥጌ ማለት ነው። ጥጌ ጥጌ ማለት ነው። ምንድነው ምስጢር ምስጢር የምትለው? ምስጢር ምስጢር የምትለው ምንድነው? ምክንያቱም ምስጢሩ ከውስጥ የምታውቁትን ሰዎች ወጥታችሁ አታውሩ። ወይ አብረሽ ቀድሞ ካላወር ወይ ደግሞ እኔ ወጥቼ ካላወራሁ እንዳታወሩ። የአብረሽና የሩታ ምስጢር አለ። ምንድነው ምስጢሩ? ምን ተፈጠረ? አሁንስ? ኧረ ጉድ! የእነሱ ነገር አያልቅም። ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ! ኧረ በስመ ነገር የሰው ልጅ እኮ ለዛ እኮ ነው የሰው ልጅ ምንም ነገር መጨረሻው ያሳካልኝ ብላችሁ ዱአ አድርጉ የሚባለው ለዛ ነው። እናት አባቶቻችን ሲመርቁ ራሱ መጨረሻቸው ያሳካላችሁ የሚለው ለዛ ነው ማለት ነው። ግን መጀመሪያው አይደለም። የሩታና አብርሽ መጀመሪያው እንዳማረ መጨረሻው ደግሞ አያችሁ እንደዚህ ሆነዋል ማለት ነው። ስለዚህ እኔ ወጥቼ ካላወራኝ ደግሞ አብረሽ ካላወራ የእነሱ የተፈጠረ ምስጢር ምንም አታውሩ። ምንድነው ምስጢር? ነገር ምንድነው የሚባለው? በዚህ ሰሞን ደግሞ ምስጢር ምስጢር አላችሁ። ምስጢር ምን የሚባል ነገር አለ? አብረሽና ሩት ምን ምን ይፈጠራል? ምስጢር ባልና ሚስት ናቸው አለ በቃ። ሌላ ምክንያት ደግሞ በእሷም የብቻዋ የሰራችው ነገር ካለ okay፣ አብረሽ እንደው የሰራው ነገር ካለ ምንድነው ምስጢሩ የሚባለው? ይሄ የራሳቸው ጉዳይ ነው፣ ተነጋግረው መፍታት ይችላሉ። እዚህ ጋር እኛ አታስጨናንቁ፣ እንዴ ሰዎች አታስጨናንቁ ማለት ነው። አንቺም ዛሬ የወጣች ደግሞ ገና ለገና መቼም የሆነ ነገር ከተወጣ በእኔ ይወጣል እኔ አጣላኋቸው በማለት ያለችው ጽጌ ወጥታ ደግሞ እኔ ነፃ ነኝ፣ እኔ ደግሞ ምንም ነገር አላጣላሁም፣ እኔ ምን ነው ከነዚህ በመካከላቸው እኔ ምንም ነገር እንደሌለ audience ኦች ወቁልኝ ብላ መጥታለች። አያችሁ ሁሉም ራሱ ገለም ሲያደርግ ማለት ሩት ካናዳ ሄዳለሁ ስትል ሁላቸውም ወጥተው የራሳቸው ሁላቸው ምን እጃቸው ሲያነሱ አያችሁ፣ አያችሁ። በቃ ምንም ነገር ከጎናችሁ ያለ ሰው ሆይ ሆይ የሚላችሁ ሰው ለዚህ ነው። ለዚህ ሩታም ደግሞ መጀመሪያ ማወቅ ነበረባት ይሄ ነገር ራሱ ማስተካከል ትችል ነበር። አሁን ደግሞ አብረሽም ቢሆን እንደዛ ነበር። ምክንያት ደግሞ ሮጦ እሷ ጋር ፍቅር ጋር ከመደዋወል በእልህ ትመጣለች ብሎ ይሄን ነገር ከማሰብ ይሄ መፍትሄ አልነበረም። አብረሽ አሁን ዛሬ የተናገረው እንደዚህ አንተ እንደዚህ ካሰብክ ምክንያት ደግሞ እኔ ከእሷ ጋር ቪዲዮ የሰራሁ ምንም ነገር በመካከላችን ምንም ነገር የለም ለቪዲዮ ብለህ ነው just ምክንያት ደግሞ እሷ ወደ ቤት እኔ እንደዚህ አይነት ስሰራ ወደ ቤት ትመጣለች ብዬ ነበር፣ ግን አልመጣችም። እሷ እንኳን ወደ ቤት ለመምጣት አይኔ ማየት አትፈልግም አለ። አያችሁ። ስለዚህ አብረሽ ደግሞ ይህን ነገር ከማድረግ ይልቅ በቃ በመሀላችሁ አይደል ሽማግሌ ትልቅ ሰው ከእናቷ ጋር ደውለህ እህቷ ጋር ደውለህ ቢሆን እኔ የተፈጠረው ነገር እንዲህ እንዲህ ብለህ ብትናገራቸው ደስ ይል ነበር። ወይ ደግሞ እንደዚህ እነ ማርቆስን አንዳንድ ሰው የምታውቃቸው በአካል ሰው ይዘህ ሄደህ አሁን ይህ ልጅ ሁሌም የሚሄደው ከጠጊ ጋር ነው። አያችሁ ሮጦ የሚሄደው ከጠጊ ጋር ነው። ሰው እንደሌለው ነገር ካጠገቡ ማንም እንደሌለ ነገር አስቦ ግን ዛሬ ደግሞ ሩታ ካናዳ ሄዳለሁ ስትል ቤተሰብም ተነሳ፣ ጓደኛም ተነሳ፣ ዘመድም የሆነ ተነሳ፣ እሷ ጋር መሯሯጥ ጀመሩ። አያችሁ ግን እስከ ዛሬ ከአንድ ሁለቴ ሶስቴ ወደ እሷ ሊለምናት ሲሄድ ሁሌም ከጠጊ ጋር አንጠልጥሎ የሚሄድ ነበር።
እውነት ዋሌት አልዋት እኮ። ስለዚህ የሚሄድ በነበር ከሷ ነበረ። መጀመሪያ በቃ ረፈደ፣ በአንተም በኩል ረፈደ፣ በሷም በኩል ረፈደ። ምክንያቱም ደግሞ እንደዛ አልነበረም። አንተ እንደዚህ ምክንያት ደግሞ ወደ ቪዲዮ ከመስራት ወደ ልክ ከመግባት ይልቅ በቃ አንድ ሁለት ሰው ይዘህ ሄደህ በስነ ስርዓት በተረጋጋ መንፈስ ነገሩ መፍታት ነበረባት። አያችሁ፣ ምክንያቱም ምንም ነገር የቆየ የቆየ ኸላስ ነገር ሌላ መዘዝ ነው ይዞ የሚመጣ። ስለዚህ እነዚህ ልጆች አያችሁ፣ አሁን ደግሞ እሷም አብረሽም ሌላ ህይወት ሲጀምር ሩታም ካናዳ ሄዳለሁ ስትል ሁሉም በቃ ከአዲስ አበባም ተነሱ፣ ከቡታጅራም ተነሱ፣ ወደዛም ያሉ ዘመድ ተነሱ። አያችሁ በቃ ምንም ነገር እናንተ መፍታት አለባችሁ። ሰው እስከሚነግራችሁ ድረስ መጠበቅ እኔ አላቅም። እኔ በቃ ምክንያቱም አንዳንዴ ሰው በህይወት ያለ በምንም ነገር የቸገረው ጊዜ ወይ ታመመ ጊዜ የወደቀ ጊዜ ሳይሆን በቃ በቁመናው ያለ የሆነ ነገር ችግር ካለ ማስተካከል አለብን ብዬ ማምነው ለዚህ ነው። ገባችሁ? በቃ አንድ ሰው ከደከመ በኋላ የሆነ ነገር ከሆነ በኋላ ማንም ይላል። ጥጌ ራሱ ያኔ ጥጌ ራሱ በዛ ሰዓት ራሱ አብረሽ ማያውቅ ከሆነ አብረሽ ምክንያቱም እንደዚህ አይነት ጭራሽ አይመጣለትም። የንግግር ችሎታ አያችሁ ምንም ነገር የለውም። ለዛ ስለሆነ ቢያንስ እንኳን ከጎናቸው አንድ ሁለት ሰው እሷ እንደሚጨምር እንደሚሄድ መናገር ነበረበት። ሩት ምክንያት ደግሞ እዛ ውስጥ ዳንኤል ስለሚያፈቅራት ስለሚወዳት የራሱን ማድረግ ስለሚፈልግ ነገሩ የባሰ ነው። በቃ የእሷ በቃ የሞላላት ነበረ። ሩት ምንም ነገር አልገባትም። ምንም ነገር ወይ ደግሞ ፈራቻቸው። ምክንያት ደግሞ በዛ ሰዓት ደግሞ ሜሮንም ፈራቻት። እሱም ደግሞ ከዛ በኩል ያለሁልሽ አይዞሽ ምናምን ይላታል። የእሱ መጥፎን ነገር ነው የሚያወሯት። አብረችው የኖረችው እሷ፣ የትዳሯን ፕላን ደግሞ የምትመራው የነበረ እሷ፣ ስለ እሱ የምታውቀው እሷ፣ ግን እነሱ የእሱ መጥፎነት ነው የሚሞላት የነበር። በዛ ሰዓት እሷ ደግሞ እሺ ብላ እንኳን ከዛ ቤት ለመውጣት ራሱ shame ነው የያዛት። አያችሁ ሩት ራሱ ገዶ በዛ ሰዓት shame እንደያዛት እሷ የሆነ ነገር ውስጧ እንዳለ ጠግ የመጨረሻ እድል ስጭኝና ነይ ሂጂ፣ አብረሽ መጥፎ ሁኔታ ላይ ነው ያለ፣ ተነጋገሩና ምትለዩን ከሆነ ትለያላችሁ ያላች ቀን እሺ ነው ያለቻት ነበር። ከን በቃ የሆነ ውስጧ ፍርሃት እንዳለ እዛ ቤት መውጣት እንደማትችል እንደታሰረች ያስታውቅ ነበር ንባቧ ማለት ነው። በቃ እንኳን ሂጂ ሂጂ እሷ እስከምትመጣ በለጠ ነገሩ ይበጠበጣል፣ ከግቢ ውጪ ነው ያለቻት ነበር። ስለዚህ አብረሽ ከሩት ልጅ አይደለሽም የምትኖሪ ራሷ ናት። ስለዚህ ብዙዎቻችን አሁን አንዳንዴ በመሀላችን እዛ ሰው አስቀይማለን ብለን ትዳራችን የምናጣ፣ የምንወደው ሰው የምናጣ፣ የምንወደው ጓደኛ የምናጣ። ደግሞ ትዳር ማለት ባል ብቻ አይደለም። የምትወዱትን ከምንም በላይ ከቤተሰብ በላይ ዘመድ፣ ጓደኛ ከተለያየ ቦታ የምታውቁት ሰው ሊኖር ይችላል። ያ ሰው ሁሉ የአንድ ሰው ብላችሁ ታጡታላችሁ፣ shame ይዛችኋል። ያ ሰው የዛ ሰው መጥፎ ሲነግራችሁ እናንተንም ከዛ ሰው ለመሄድ shame ይዛችኋል። ስለዚህ እንደዛ አልነበረም። ሩታም ደግሞ በጣም ነው የተሳሳታችሁ። አሁን ደግሞ እሷም ደግሞ የማይሆን ውሳኔ፣ አብረሽም ደግሞ ምክር ደግሞ ብዙዎቻችሁ አኬዲያን prank ነው ያላችሁ ነበር። እኔም እንደዛ ነው የመሰለኝ ነበር ለተወሰነ ሰዓት ጊዜ። ግን አሁን ደግሞ ሁለት በቃ የባሰ የመጣ ነው የተቀጣጠለ የመጣ ነው እንጂ ምንም መፍትሄ የለውም። ግን ዛሬም ማርቆስ እዛ ሳይቶታል እንኳን አብረሽ እኔ ሩታ አሁንም ቢሆን ቤቷ ነው የእሷም የኔ ቤት ነው ትምጣ ነው የሚለው። እንኳን እኔ ያልኳት እንጂ የበደልኳት ነገር ምን አለ ይላል። በቃ ማናችንም ከደሞ የራሳችን ጥፋት አናውቀውም አይደል? ማናችንም ከደሞ የምንሰራው ጥፋት ሰው ሲነግረን ነው እንጂ ጥፋት ይሄ ነው ብሎ ማንም ያምን የለም። ሩታም አብረሽም ደግሞ ያላመነም ከደሞ እሷም ደግሞ በቃ እሷ ምንም ብሎ ሴት ልጅ ቅናታም ናታ። ከዛች ሄደ ብሎ ይኸው ዛሬ እሷም የማይሆን ውሳኔ ነው የወሰነችው። እስቲ ማርቆስን ጋር ደግሞ ወደ ሜሮን ቤት ሄደዋል። እስቲ ነገ ምን እንደሚመጣ አናቅም፣ ምን እንደሚያመጣ አላቅም። ወይ ውሻ አድርጋ ታባረዋለች እኔ የለመደችው ደግሞ ወይ ደግሞ ነገሩ አስተካክላ በስነ ስርዓት አናግራ በቃ ትመልሰዋለች። ምን እንደሚፈጠር እስቲ እናያለን። ቤተሰቦች ከባድ ነው ማለት ነው። ማርቆስ በቃ በጣም እንደሚያስጠላ ነው የተናገረ። የቡታጅራ ልጆች ቁጭ ብለው ብለው አሁን ደግሞ ይሄ ድረስ ሲደርስ ወዴት እንደሄዱ አላውቅም። ሁሉም በቃ ልክ እውነታ ቦታ ሰው ሲደርስ ሁሉም ይሸሻቸዋል። አያችሁ በቃ ሁሉም የሚሸሻቸው። ስለዚህ አብረሽ እዛ ጋር ምሳሌ ከፍቅር ጋር ስለሆነ አይደለም፣ በጣም ተጎድተዋል እና ይጎዳል። ምንም ቢሆን የምትወዱ ሰው ካጠገባችሁ ስታጡ ማንም ሰው በቃ ደስ አይልም ማለት ነው። እና የተፈጠረው ነገር ቤተሰቦች ይሄ ነው፣ ከባድ ነው። እና እሱም አብረሽ ምክንያቱም አሁንም ቢሆን እወዳታለሁ አለ። እውነቱ አወራ። እናንተ በቃ ማለት ከፍቅር ጋር ምንም ነገር እንደሌለው ነው ያለ። አስቡ ውስጥ የዛ ጋር ምክንያቱም ያወሩት አሁን ማናት ዳኔ እያልኩ ነው፣ ጠጊ ማለት ነው። ጠጊ እያለችው ዛሬ ደግሞ ጥጌ ጠጊ ያልኩ ጠጊ ያርገኝ ጥጌ ያለችው ስለ ምክንያቱ እኔ ፍቅርና አብረሽ ሲያወሩ የምሰማው ነገር ሌላ ነገር ነው። ስለ ቤት፣ ስለ ኑሮ፣ ቤት ለመግዛት ትዳራቸውን እንደዚህ እንደዚህ ነው የሚያወሩ። እኔ ነገር ወዴት ወዴት እንደሄደ አላቅም ያለች ነው። አያችሁ እንደዚህ ደረሳ ነው። እሱ ደግሞ ዛሬ ማርቆስ ሲጠይቀው just እኔ ከሷ ቪዲዮ ሰራሁ እንጂ ምን ያደረግነው ነገር አለ? ምን የተፈጠረ ነገር አለ? ምንም አዲስ ነገር የለም። ሩታ ቤቷ ነው ትግባ እያለ ነው። እና ውድ ቤተሰቦች እስቲ በቃ ዱአ አድርጉላችሁ። ግን አንድ ነገር የሆነ እኔ እንጃ ምንም ሁለታቸው ትምህርት የሚወስዱ ሰው አይደሉም። አብረሽም ይሁን ሩታም ይሁን በቃ ጭራሽ ጭራሽ ምንም የሚገባቸው ሰው አይደሉም። እስቲ አላውቅም። እና ቤተሰብ ቪዲዮ ከወዳችሁት ግን በጣም ያሳዝናል። እኔ አብረሽም ቀደም አንዳንዴ ሰው ሳይረዳችሁ ሲቀር ብዙ ነገር ታጣላችሁ። አብረሽ ደግሞ በቃ የሚረዳው ሰው ምንም በቃ ያኛው ደግሞ ኤፍሬምም ደግሞ ነገሩ አስተካክላለሁ ብሎ ጋሺ ሊሄድ ከለከለው። ምንም ያስተካከለውም ነገር አለ የለም። ይኸው የዋለ ያደር 2 ቀን 3 ቀን የሆነ መጣ ማለት ነው። አሁን ዝገር ጋሼ ቢሄድ እርግጠኛ ነኝ ሩታ ተጠርተዋት ነገሩ ጠይቋቸው አስተካክሎ ይሄድ ነበር ማለት ነው። ስለዚህ ማርቆስ ነው ነገሩ ያበላሹ ማለት ነው። አላህ ኢንሻአላህ ማርቆስ ዛሬ ሜሮን ቤቱ ሄደዋል ያስተካክለዋለሁ ብያ ዱአ አድርጉ ማለት ነው። ኢንሻአላህ ጥሩ ነገር ያሰማን ውድ ቤተሰብ። ኢንሻአላህ ሁላችሁ ባላችሁበት ቦታ ሰላማችሁ ብዝት ይበል። አላህ ይጠብቃችሁ ይጠብቅ።